የትኛውም ነገር በሰው ግፊት አይሆንም። በቃ የትኛውም ነገር ማለት ነው። እና እኔ ደግሞ የማልወጣው ነገር ውስጥ ነኝ ያለው።
አሁንም ቢሆን ወይ ትናገሪያለሽ ወይ እናገራለሁ።
ዛሬ እንግዲህ ሀይሚና ሀሰን ተፋጠዋል ማለት ነው። ብሩክ ግን አልመጣም። ብሩክ ስላልመጣ ደግሞ እኔ ቅር ብሎኛል ማለት ነው። እሱን ትቼ ግን መምጣት አልችልም። ፎቶውን ይዤ መጥቻለሁ ማለት ነው። እና ሀይሚና ብሩክ ተነጣጥለው ሲመጡ ለየብቻ ሲመጡ ማን ነው ቅር የሚለው? ሀይሚ ብቻዋን ስትመጣ ለምን ብሩክ ይቀራል? ብሩክ ብቻውን ሲመጣ ሀይሚ ለምን ትቀራለች? የሚለው ሁልጊዜ ጥያቄ ነው የሚፈጥርብኝና እንግዲህ ዛሬ ሀይሚ ማለት ነው እና ብዙ ነገር ተናግራለች። የሚገርም ነው። ይሄን ነገር ለብሩክ ብነግረውም ባልነግረውም መለያየታችን አይቀርም። እኔና ብሩክ ከዚህ በኋላ አብረን በቪዲዮ አንመጣም፣ እኔ የምመጣው ከእኔ ሰው ጋር ነው ብላለች ሀይሚ። ከማን ጋር እንደሆነ እኔ ግራ ገብቶኛል። በእውነት ነው የምላችሁ። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ በሀይሚና በብሩክ እንዲሁም በሀሰን ማለት ነው። እና ሀሰንና ሀይሚ እንግዲህ ተፋጠዋል ማለት ነው። እንግዲህ ቤተሰቦቼ ከመጀመሪያ ቪዲዮ like፣ subscribe ስለምታደርጉ በጣም አመሰግናለሁ። የጨረቃ ቤተሰቦች እግዚአብሔር ያክብርልኝ ማለት ነው። እናንተ እውነት ቻናል ኖሯችሁ እኔ ራሱ ብመጣ ባግዛችሁ share ባደርግላችሁ ደስ ይለኛል። Normal channel ያላችሁ እንደኔ YouTuber የሆናችሁ ግን comment ብታስቀምጡልኝ በየቤታችሁ እመጣለሁ፣ ቤተሰብ አረጋችኋለሁ ማለት ነው። አጠር ያለ comment ም ቢሆን ችግር የለውም ብቻ ለምልክት ማለት ነው። እና ለምን መተጋገዝ ስላለብን ማለት ነው። እና እንግዲህ ዛሬ ማለት ነው ሀይሚና ሀሰን ተፋጠዋል ማለት ነው። እና ሀይሚ እንግዲህ የመጣችበት መንገድ ማለት ከበቀደሙ የዛሬው ይሻላል። ቢያንስ ዛሬ እያለቀሰች አልመጣችም ማለት ነው። እና comment በደንብ ታነቢያለሽ ማለት ነው። ሀይሚ እንድታለቅሽ አንፈልግም። የፈለገ ነገር መስራት ትችያለሽ፣ ግን ማልቀስ እንደሌለብሽ ተደጋግመን እንነግርሻለን በድጋሚ ማለት ነው። ሀሰንም ትናንት ተናግሯል፣ እንድታለቅሽ አልፈልግም ብሏል። እና የፈለግሽውን ነገር ሀሳብ መናገር ማንጸባረቅ ትችያለሽ፣ ግን ማልቀስ የለብሽም። አንቺ ታለቅሽ ብዙ ሰው እንደሚከፋው የተወሰነ በቁጥር ደግሞ ታውቂያለሽ። መቼም ሁሉም ሰው አይወደንም እና ሁሉም ሰው ማስደሰት አይቻልም። ስለዚህ ከዚህ በኋላ እንድታለቅሽ አንፈልግም። የፈለገ ስሪ፣ የፈለገሽን ሀሳብ ተናገሪ፣ ማልቀስ እንደሌለብሽ ነው እኔ የሚገባኝ ማለት ነው። እና ቤተሰቦች ዛሬ እንግዲህ ሀይሚ የተናገረችውን ሰምታችኋል፣ አንድ ባንድ ማለት ነው። ሀሰንም እንግዲህ ወጥሮ ይዟታል ማለት ነው። ሁለታቸው ተፋጠዋል። ብሩክ ስለቀረ በጣም ቅር ብሎኛል እኔ እንግዲህ ማለት ነው። እውነቴን ነው የምላችሁ እና ባለፈውም ብሩክ ብቻውን ሲመጣ ያን ያክል በጣም ቅር ብሎናል። ቻናላቸውም እንደዛ ብዙ እይታ የለም፣ መነጣጠል የለባቸውም እውነት ለመናገር ሀይሚን ብቻዋን ስትመጣ ያን ያክል ነው ማለት ሁለቱን የሚወድ audience አለ፣ ሀይሚና ብሩክን የሚወድ audience አለ። ሀይሚን ብቻ የሚወድ ሳይሆን ብሩክን ብቻ የማይወድ ሳይሆን የጨረቃ ቤተሰቦች እኔ እንደምረዳው ከሆነ ሁለቱ በአንድ ላይ ሲመጡ ነው ደስ የሚለውና ነገር ግን እንግዲህ ያው ደግሞ ያመጣጣቸው ሁኔታ ከዚህ በኋላ አብረው ሊመጡ ይችላሉ ማለት ነው ብዬ አስባለሁ። ግን ሀይሚና ብሩክ የፈለገ ቪዲዮ ቢሰሩ ተለያይተው መስራት የለባቸውም። ለምን ያኔ አይጨቃጨቁም? Even ቢጨቃጨቁም የፈለገ ነገር ቢባባሉም ሀይሚና ብሩክ ተነጣጥለው ቪዲዮ መስራት የለባቸውም። ለምሳሌ ዛሬ ሀይሚ ከሀሰን ጋር መጣች፣ ነገ ደግሞ ብሩክ ከሀሰን ጋር የሚመጣ ከሆነ በቃ አላደል ያን ያክል ነው ማለት audience ራሱ ደስ እያለው አይደለም የሚያይ። Audience ደስተኛ የሚሆነው የፈለገውን ቢሰሩ ሀይሚና ብሩክ አንድ ላይ ሲመጡ ነው ማለት ነው። እና እንደዛ ይመስለኛል። እስኪ ቤተሰብ እናንተ comment አድርጉ። እኔ እንደዛ ነው የሚመስለኝ፣ ደስ የሚለኝም እንደዛ ነው። ሀይሚ እንግዲህ በዋናነት የተናገረቻቸው ብዙ ነጥቦች አሉ። ከእነሱ እስኪ አንድ አራት አምስቶችን ልበልና ምንድነው ያለችው? እኔ ሲጀመር ከብሩክ ይሄን ነገር ይሄን ሚስጥር አንተ ብትነግረውም ባትነግረውም እኔና ብሩክ መለያየታችን አይቀርም፣ ከዚህ በኋላ ከብሩክ ጋር በቪዲዮ አልገናኝም እያለች ነው ሀይሚ። ሀይሚ ምን እያለች ነው? እኔ አልገባኝም። ሀይሚ እንደዚህ አንዳንድ የምትናገራቸው ነገሮች የእውነት ነው የምላችሁ ጥያቄ ምልክት እያስገባኝ ነው። በቀደም ብላለች፣ ዛሬም ብላለች። እኔና ብሩክ በቪዲዮ አንገናኝም። እኔ የሰራሁት ስራ እኔና ብሩክን በቪዲዮ አያገናኘንም። ስለዚህ ብነግረውም ባልነግረውም መለያየታችን አይቀርም። ነግሬው ከምላይ ሳልናገር ብላይ ይሻለኛል ብላለች። ስህተት ነው ሀይሚ። ይሄ ማለት ሀሰን ያለው ትክክል ነው። ያ ማለት ምንድን ነው? ምንም የፈለገ ነገር ስህተት እንኳን ብትሰሪ ስህተትሽን ነግረሽው ብሩክ ስህተትሽን በይቅርታ ይቀበልሽ አይቀበልሽ በምን ታውቂያለሽ? ስለዚህ አንዳንዴ ሀሳባችን ገልጸን ሳንናገር ሰዎችን እንርቃለን እና ይሄ ልክ ነው ብዬ አላስብም። ሀይሚ እንግዲህ ብሩክ እንዲጎዳ አልፈልግም፣ ሲከፋው ማየት አልፈልግም። ይሄንን የሚያስከፋ ነገር ስነግረው ይርቀኛል ወይም ይከፋል። ነግሬውም ስለምንለያይ ሳልነግረው ብቀር ልቡን ሳልሰብረው ብለያይ ይሻላል በሚለው አቋሟን የጸናች። እኔ ግን ትክክል ነው ብዬ አላስብም። ነግረሽው ማለት ነው የፈለገ ነገር ቢሆን ብሩክ ደግሞ የይቅርታ ልብ ያለው እና በጣም ምርጥ ሰው ነው። እኔ አንዳንዴ የምጽናናው በእነሱ ምንድን ነው ማለት ሀይሚ የፈለገ ችግር ቢገጥማት የፈለገ ነገር መቼም ሰው ነው የማይፈተን የለም እና የፈለገ ነገር በየአቅጣጫው ቢወረወርባት ለብሩክ ዳስ ነግረው ብሩክ ሁሉንም ነገር ውሃ ነው የሚያደርገው። ማለት እንዴት ነው በረዶ አሁን እንዴት እንደሚሟሟ ታውቃላችሁ? ያኔ ነገሮችን ያሟሟቸዋል። በቃ ቀዝቀዝ ነው የሚያደርጋቸው፣ ያበርዳቸዋል። ችግር የለም ብቻ አንቺ ዘና በይ፣ አንቺ ብቻ ራስሽን ጠብቂ ነው የሚላትና እንደዚህ አይነት ጓደኛ ስላለሽ ሀይሚ የፈለገ ነገር ችግር ቢገጥማትም ያኔ ተስፋ አለን በብሩክ ማለት ነው። እና ያው ሰው ሆኖ የማይፈተን የለም። ሴት ስለሆነችም ታዋቂም ስለሆነች ነው መስለኝና እኔ እንጃ የሆነ ሀሳብ አይቼ ነበረና ሀይሚና ሩታ ታዋቂ ስለሆኑ ፈተና በዛባቸው የሚል ሀሳብ አይቻለሁ እና ትክክል ነው ማለት ነው። ማለት ያው እንግዲህ የሩታና አብርሽ አሁን ላይ የምታዩቸው ነው እና እነሱም ጠንክረው እየሰሩ ነው፣ audience ም እየወረደባቸው ነው ያለና አሁን ደግሞ ሀይሚም እንግዲህ ያው ታዋቂም ስለሆነች በጣም በየአቅጣጫው ብዙ ነገሮች ሊወረወርባት ይችላል እና ያን ነገር ደግሞ በረድ ቀዝቀዝ አድርጎ ነገሮችን እርግፍ አድርጎ በይቅርታ የሚቀበል ምርጥና አስተዋይ ትዕግስተኛ አርቆ አሳቢ በጣም የሚያስብልሽ ምርጥ ጓደኛ ስላለሽ በዚህ ተስፋ አለን እንደማትለያዩ ማለት ነው። እና ዛሬ ብሩክ ያለውን ሰምታችኋል። ስለምን መለያየት ነው የምታወሩ? ትዕግስቴን አታስጨርሱኝ፣ አትፈታተኑኝ ብሏል ማለት ነው። ትዕግስተኛው ብሩክ የኛ ቀብራራ ማለት ነው። እና እውነት ያንተ እናት ግን የተባረከች ናት። አንተን መልካም የሆነ ልጅ ስለወለደች ማለት ነው። የእውነት ረጅም እድሜና ጤና ለእናቶቻችን ማለት ነው። እና እንግዲህ ሀይሚ እና ሀሰን አይታችኋል። ሀሰን የሚለው እስከ ዛሬ ዝም ብያለው። ዝም ያልኩበት ምክንያት ደግሞ እኔ በሁለታችሁ ህይወት ያገባኛል። ህይወት ስትጀምሩ እኔም አለው። ብሩክን ከአንቺ በፊት ነው የማውቀው። ከዛ በኋላ ነው አንቺ ብሩክን የተዋወቅሽው። ስለዚህ ህይወት ስትጀምሩም አላችሁ። አሁንም ደግሞ በእናንተ መሀል ምንም አይነት እንዲፈጠር አልፈልግም። የሆነ ችግር አለ፣ እሱን ችግር አንቺ መንገር አለብሽ። አንቺ ካልነገርሽው እኔ ነግረዋለሁ ነው የሚለው ሀሰን ማለት ነው። እና ሀሰን እንግዲህ የሁለቱን መለያየት አይፈልግም በታምር ማለት ነው። እና ደግሞ ዛሬ ሀሰን የሆነ አንዳንድ ነገር ሰንዘር ሲያደርግ የሰማሁት ነገር ቢኖር ከዚህ በፊት ናታን እና የናታን ጓደኛሞች ሰምታችኋል ስለ ሀሰን ያሉትን አንተ አያገባም አንተ ምን ቤት ነህ ብለው ቪዲዮ ሰርተው ነበር። እና ዛሬ ሀሰን የተናገረውን ሰምታችኋል አይደለ? መልስ ሰጥቷችኋል ማለት ነው። ጎበዝ ነው እኮ አንዳንዴም ሀሰን የእውነት ነው የምላችሁ ቁም ነገር እኮ ያወራል። የአወራር ላይ ዝብርቅርቅ ስለሚያደርገው ግልጽ አይሆንም እንጂ እኔ ሀይሚን አለ አይደለም መቆጣት በጥፊ በመታት እኔን መቆጣት የሚችል የእሷ ቤተሰቦችና ብሩክ ብቻ ናቸው አለ። የእሷ ቤተሰቦች ማለት ወንድሞቿና ብሩክ ብቻ ነው እንጂ እኔን የመቆጣት መብት ያለው ማንም በዙሪያው ያለው ሰው እኔ ለሀይሚ መከታ ስለሆንክ ማንም መጥቶ ሊናገረኝ አይችልም ብሏልና እየመለሰ ነው። በእርግጥ በሰዓቱም ለነናታን መልስ ሰጥቷል። ማለት አንተ አያገባህም ብለው የናታን ጓደኞች እና ነናታን ብዙ ነገር በተለይ ናታን ስለ ሀሰን ብዙ ብሎ ነበር እና ሀሰን ማለት ደግሞ ለሀይሚ በጣም የቅርብ ወንድሟ ማለት ነው። የእውነት ነው የምላችሁና በጣም በጣም ታያላችሁ እንግዲህ በቪዲዮ በምንም ምንም የሚደባበቁት ነገር የለም። ያወራሉ። ሀይሚ ሲከፋት ለሀሰን ትነግረዋለች፣ ሀሰንም እንደዛው ዛሬም ተናግሯል ማለት ነው። እንግዲህ ሀይሚና ሀሰን የመጡበት ዋናው አላማና idea ስራ እየሰሩ ነው። በቃ ስራ ነው ብላችሁ ያዙትና የእውነት ለምላችሁ ስራ ነው የጀመሩት በትክክል ማለት ነው። ምክንያቱም ሀይሚ ምንድን ነው ያለችው? ይሄን ችግር ለብሩክ ተናገርኩም አልተናገርኩም እኔና ብሩክ በቪዲዮ አንገናኝም መለያየታችን አይቀርም ብላለች። ይሄ በፍጹም እውነት አይደለም እና prank እንደሆነ ነው የሚገባኝ። ይሄን ያልኩበት ምክንያት ምንድን ነው? እኔ እናንተ ያወራናቸውን text ኦች አጥፋቸው፣ ፎቶዎችንም አጥፋቸው እያለች ስትል ነበር እና በጣም ደግሞ ጥያቄ ምልክት ያስገባኝ ነገር ቢኖር እኔ ከዚህ በኋላ ከራሴ ሰው ጋር ነው ልመጣ የነበር ከአንተ ጋር አይደለም። አሁን ከብሩክ ጋር በቪዲዮ መምጣት አልፈልግም ትላለች ሀይሚ። ለምን ሲላት ሀሰን በራሴ ህይወት ነው የምመጣ፣ የራሴን ህይወት ነው የምኖረው፣ አንተ ከህይወታችን ውጣልን ሀሰን ከኔና ከብሩክ ህይወት ውጣ፣ የራስህን ህይወት ኑር፣ እኔም የራሴን ህይወት እኖራለሁ ነው የምትል ሀይሚ። ሀሰን ደግሞ አንቺ የራስሽን ህይወት የምትኖሪ ከማን ጋር ነው? ከሌላ ሰው ከማን ጋር ነው? ብሩክስ ብሎ ጠይቋታለኝ። ብሩክም እንግዲህ የራሱን ህይወት ይኖር ነው እያለች ያለችው። ብቻ አንዳንድ ነገሮች።
ሀይሚ የምትናገራቸው ግራ ቢያጋቡም ግን ስራ ነው የሚሰሩት ማለት ነው። እውነት ለመናገር ስራ ነው እየሰሩት ያሉት። ስለዚህ ማንም ሰው እንደሚሰራው በቃ ስራ ከሆነ ይስሩ። ሀሰንም 100,000 እንዲገባ ሀይሚም ወደ 167,000 200 ትዳረሳለች። ብሩክ ደግሞ ወደ 200,000 ይገባል ማለት ነው። በዚህ ሁኔታ ግን ሁለታችሁ በጣም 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 ከባድ prank ሰርታችሁ ብሩክን እንድታሳዝኑት አንፈልግም። ሀይሚ ሲከፋት ሁሉ ለምን ያስጨንቃታል ብለን ብሩክን እንደምንቃወም ሁሉ አሁንም ደግሞ ሁለቱ ናችሁ ብሩክን ይኸው ታውቂያለሽ፣ ሀይሚ ከኛ የበለጠ አንቺ ታውቂያለሽ አጠገቡ ያለሽውና አንዳንዴም ያማል ጨጓራ ምናምን ስለምትይ እሱም ስለሚል ሲያዝን ማለት ነው። እና ስለዚህ ሁለታችሁ ሆናችሁ በጣም እንዳታስጨንቁት ብሩክን ማለት ነው። በጣም መጨነቅ የለበትም። ብሩክ ደግሞ በጣም ስለሚወዳት በጣም ሰውን ስለሚያምን በሚነግሩት ነገር በቃ ራሱንም ቢሆን ጎርቶ ያንን ሰው አይከፋ እንትን አይልም ማለት ነው። እና ስለዚህ እንዳታስጨንቂው ሀይሚ።